ሰላም ጤና ስጥልኝ፣ እንደምናላችሁ ተመልካቾቻችን፣ ይህ ምክረ ሕግ የተሰኘው የቴሌቪዥን ፕሮግራማችን ነው። ምክረ ሕግ የቴሌቪዥን ፕሮግራማችን ፍስሐ ማስታወቂያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡላችሁ በአዋጆች፣ በደንቦች፣ በመመሪያዎችና በሌሎች የሕግ አሰራሮች ዙሪያ ላይ ለእናንተ የምናቀርብላችሁ ፕሮግራም ነው። ዛሬ ይዘንላችሁ የቀረብነው የአስተዳደር ውል ምንነትን በተመለከተ ይሆናል። እንግዶችን ይዤ ቀርቤያለሁ። እነሱም የህግ ባለሙያ ስማቸው አለንና እንዲሁም የዘውትር የዚህ ፕሮግራማችን አስተባባሪ የሆነው ጠበቃ ፍስሐ ሲሳይ ነው እና ፕሮግራማችንን እንድትከታተሉ ግብዣችን ነው። መልካም ቆይታ። ተመልሰን መጥተናል ተመልካቾቻችን። ያው የዛሬው የህግ ምክረ ህግ ፕሮግራም ርዕሳችን የአስተዳደር ውል ምንነትን እየተመለከቱ ይሆናል። እንግዲህ ይዘንላችሁ የቀረብነው ባለሙያዎችን የህግ ባለሙያዎችን ናቸው። እንግዲህ በዚህ የአስተዳደር ውል ምንነት ዙሪያ ላይ የተለያዩ የህግ ሙያ ትንተና ይሰጣሉ። እንግዲህ እንድትከታተሉን ግብዣችን በድጋሚ እያቀረብን እንኳን ደህና መጣችሁ ብለናል። እንግዲህ እሺ፣ እንግዲህ ዛሬ ያው የምንነጋገራቸው የተሰጡ ርዕሶች አሉ። የአስተዳደር ውል ምንነትን በተመለከተ እንነጋገራለን። ያው እንግዲህ ከምታውቋቸው ከምትረዷቸውና በልምድም በተለያዩ ምክንያቶች ካገኟቸዋቸው በዚህ ላይ ትንታኔ እንሰጣለን። እንግዲህ የአስተዳደር ውል ምን ማለት ነው ከሚለው መጀመር ግድ ይለናል። ከማን ልጀምር እንግዲህ? እሺ ጠበቃ ፍስሐ
መጀመር እንችላለን። እንግዲህ የአስተዳደር ውል ምንነት ነው እንግዲህ የመወያያ ርዕስታችን። ውል የሚለው ቃል እንግዲህ ለተመልካቾቻችንም ሆነ ለሕግ ባለሙያዎቻችን የታወቀ ነው። ብዙ ጊዜ የተለያዩ ውሎችን መሰረት ተደርጎ በዚህ ፕሮግራም ላይ የተለያዩ የሕግ ባለሙያዎችን ይዘን ቀርበን ስለምናውቅ ማለት ነው። ዛሬ እንግዲህ አስተዳደር ውል ሲባል ከርዕስቱ ተነስተን ስናየው አስተዳደራዊ የሆኑ ጉዳዮችን የሚመለከት ውል እንደሆነ ያሳየናል። በፍትሐ ብሔር ሕጋችን እንግዲህ የፍትሐ ብሔር ሕጋችን በፍትሐ ብሔር ሕጉ ነው እንግዲህ ሀገራችን እየተመራች ያለ የፍትሐ ብሔር ጉዳዮችን ግንኙነቶችን በተመለከተ በፍትሐ ብሔር ሕጋችን አምስተኛው መጽሐፍና በንግድ ሕጉ ላይ ስለ አስተዳደር ውል ምንነት ይገልጻል። የአስተዳደር ውል እንግዲህ ባጭሩ የአስተዳደር መስሪያ ቤቶች ህጋዊ ሰውነት ያላቸው፣ እንግዲህ መንግስት ራሱን ችሎ ህጋዊ ሰውነት ያለው ሆኖ መንግስት ደግሞ በተለያዩ አዋጆች የሚያቋቁማቸው ተቋማት መስሪያ ቤቶች ህጋዊ ሰውነት እንዳላቸው ይታወቃል። እነዚህ ህጋዊ ሰውነት ያላቸው የመንግስት መስሪያ ቤቶች ከተለያዩ ሌሎች ድርጅቶች ጋር፣ ከግለሰቦች ጋር፣ ከግል ተቋማት ጋር የሚያደርጓቸው ውሎች የአስተዳደር ውል ተብሎ በህጋችን በፍትሐ ብሔር ህጋችን አንቀጽ 3131 ላይ በግልጽ የአስተዳደር ውል በሚል ተገልጾ ይገኛል። ባጭሩ የመንግስት ተቋም የሚያደርጋቸው ውሎች የአስተዳደር ውል ይባላሉ። ከማን ጋር? ከራሱ ከመንግስት ተቋም ጋር ሊሆን ይችላል፣ ከግል ተቋማት ጋር፣ የልማት ድርጅቶች ጋር የሚደረጉ ውሎች የአስተዳደር ውል ይባላሉ። በትርጉም ደረጃ ይሄ ነው ያለው እንትን።
ፍስሐ ካለው በተጨማሪ ለመጥቀስ ያክል ነው። እነዚህ የአስተዳደር መስሪያ ቤቶች አሁን ፍስሐ ባለው መንገድ በውል ላይ ተሳትፎ ሲኖራቸው የውሉ ይዘት የአስተዳደር ውል በሚል ስያሜ ያገኛል ማለት ነው። ነገር ግን ደግሞ እነኚህ የልማት ድርጅቶች ወይም በእንግሊዝኛው public enterprise የምንላቸው ተቋማትም የሚሳተፍባቸው ውሎች በይዘት ደረጃ የአስተዳደር መስሪያ ቤት ውል ያለው መንፈስ ይኖራቸዋል ማለት ነው። ምክንያቱም አሁን public enterprise ኦች ወይም የልማት ድርጅቶች የገቢያቸው ምንጭ ወይም source ኡ ከመንግስት ነው ፈንድ የሚደረገው አንድ። ሁለተኛ ደግሞ ultimate goal ኣቸው ወይም የመጨረሻ መዳረሻ ግባቸው ለህዝብ service ማቅረብ ነው፣ ወይም public interest አለባቸው ማለት ነው። So እነኝን ሁለት ጣምራ ጉዳዮችን አካተን ስናየው የልማት ድርጅቶችን በውል ላይ ተሳትፎ ሲኖራቸው የውሉ ይዘት የአስተዳደር መስሪያ ቤት ውል የሚል መንፈስ ስለሚኖረው በዚህ አሁን ፍስሐ ቅድም በጠቀሰው ከፍትሐ ብሔር ሕጉ አንቀጽ 31 31 እና ተከታዮቹ አግባብ መሰረት ጉዳዩ የሚዳኝ መሆኑም ለመጨመር ያክል።
የልማት ድርጅቶች ማለት
የልማት ድርጅቶች የምንላቸው ለምሳሌ የገጠር መንገድ ልንጠቅስ እንችላለን። አሁን ለምሳሌ በእኛ ሀገር context ወይም በክልሉ context ወይም ደግሞ ውሃ ስራዎች ኮንስትራክሽን ድርጅትንም ወይም ደግሞ ህንፃ ስራዎችንም ልንጠቅስ እንችላለን። እነኚህ public enterprise ኦች ናቸው ወይም ደግሞ የመንግስት የልማት ድርጅቶች ናቸው። ስለዚህ እንደ ቅድም ፍስሐ እንደጠቀሰው commercial code ኡ ላይ የተጠቀሱ የንግድ ስራዎችን ይሰራሉ። ለትርፍ ነው የተቋቋሙት። ነገር ግን መነሻ ካፒታላቸው ወይም ፈንዳቸው የሚነሳው ደግሞ ከመንግስት ነው ማለት ነው። አዎ፣ መጨረሻ ላይም ደግሞ መዳረሻ ግባቸው public interest achieve ማድረግ ነው፣ የህዝብን ጥቅም መቋቋም ነው። እንደዚህ አይነት ተፈጥሯዊ ባህሪ ያላቸው የቢዝነስ እንቅስቃሴዎች ያላቸው ተቋማት public enterprise ወይም ደግሞ የልማት ድርጅቶች ልንላቸው እንችላለን።
እነዚህም ደግሞ የአስተዳደር ውልን ስያሜ
ሊያሰጣቸው ይችላል ማለት ነው። ተሳትፎ ሲኖር በውሉ ጉዳይ ላይ ማለት ነው።
እንደው የአስተዳደር ውል ከሌሎች መደበኛ ውሎች የሚለይበት ምክንያት ይኖር ይሆን? እንደው ነጥቦቹ ምንድን ናቸው? አሁን መደበኛ ውሎች አሉ። አሁን እናንተ የምትጠቅሷቸው የአስተዳደር ውሎች አሉ። እነዚህ ምንድን ነው የሚለያቸው ነገሮች ምንድን ነው? የአስተዳደር ውል ከመደበኛ ውሎች።
እንግዲህ እኔ ልጀምር ነው። እንግዲህ ሌሎች መደበኛ ውሎች የሚባሉት እንደሚታወቀው በፍትሐ ብሔር ሕጉ 1678 75 ጀምረው እንዲሁም 1731 ተዋዋይ ወገኖች የሚያደርጓቸው ማንኛውም ስምምነቶች ሕጉን ያስገድዷቸዋልና ከሱ በተለየ እሱን የሚያሟላል የአስተዳደር ውል እሱን ያሟላል። አሁን የምንለውን ውልን በተመለከተ በፍትሐ ብሔር ሕጉ የተደነገጉትን ያሟላል። ነገር ግን ቅድም ስንለው እንደነበረው ይሄ የአስተዳደር ውል ተገዥነቱ በፍትሐ ብሔር ሕጉ 3131 በተደነገጉት ድንጋጌዎች ቀጥሎ ያለው ነው ተገዥነቱ። ከሌሎች ውሎች የሚለየው የአስተዳደር ውል ምንጊዜም የአስተዳደር ተቋሞች የሚያደርጉት ውል ምንጊዜም ማንን ወክለው ነው የሚያደርጉት? ህዝብን፣ ከህዝብ በተሰበሰበ ገንዘብ የሚሰሩ የልማት ድርጅቶች፣ ለምሳሌ አንድ ህንፃ ለመስራት አንድ ተቋም ውል በሚይዝበት ጊዜ ህዝብን ወክሎ ነው እየተዋዋለ ያለው። አንዱ ከሌላው ውል የሚለያቸው አንዱ እሱ ነው ማለት ይቻላል። ሌላው በአስተዳደር ውል ጊዜ የአስተዳደር ውል የሚፈጽመው ተቋምና ተዋዋይ ወገኑ እንግዲህ ግለሰብም ሊሆን ይችላል ወይም ሌላ ተቋም ሊሆን ይችላል። እንደ ሌሎቹ ውሎች ተነጻጻሪ ግዴታ ላይኖርባቸው ይችላል ነው። ከዚህ ምንድን ነው እንግዲህ ስማቸውም ሊያግዘኝ ይችላል። የኛ ሀገር የምትከተለው የህግ ስርዓት የ civil law ስርዓት ነው እና በ common law በሚተዳደሩ ሀገሮች ላይ እኩል መብት ነው ያለው በዚህ ጉዳይ ላይ ማለት ነው፣ በአስተዳደር ውል ላይ። በእኛ ሀገር ግን የአስተዳደር ውል በሚፈጸምበት ጊዜ አስተዳደር ውል ግዴታ የሚገባው ሌላው ከመንግስት ጋር ግዴታ የሚገባው ተቋም ልክ የመንግስትን ያክል መብት የለውም ተብሎ ነው የሚታመነው። ይሄ እንዲሁም የእኩልነት መርህን ሁሉ ይጥሳል በሚል ነው የሚታመነው። ወደኋላ እናየዋለን፣ በምን በምን መልኩ ነው የሚለውን ወደኋላ እናየዋለን እና የአስተዳደር ውል ከሌሎቹ የሚለይባቸው አንዱ ይሄ ነው። ሌላው በግልጽ እንደ ሌሎች ውሎች በግልጽ ሌሎች ውሎች ውል ተብሎ ሊጻፍ ይችላል። ይሄ ግን በግልጽ የአስተዳደር ውል የሚል ቃል መስፈር አለበት፣ ርዕስ መሰጠት አለበት። ባልናቸው ከፍትሐ ብሔር ሕጉ 3131 ተከትሎ ያሉትን ሁሉንም ያሟላ መሆን መቻል አለበት የሚሉት ከሌሎች ውሎች በልዩነት የሚታዩ ናቸው።
እንደው እዚህ ላይ
ለመጨመር ያክል
ምን ምን አይነት ውል ነው የሚይዙት? ግን ምናልባት የአስተዳደር ውሎች እንደው ለተመልካች እንደው ግልጽ ለማድረግ የአስተዳደር ውሎች ተብለን የመንግስት መስሪያ ቤቶች የአስተዳደር ውል እንደሚይዙ ሁሉ የውሉ አይነት ምንድን ነው? አሁን የመንግስት መስሪያ ቤቶች የሚይዙት ውል ምንድን ነው? እንደው ዝም ብሎ ለምሳሌ ያክል ገልጸን ወደዛ ብንሻገር ከፍስሐ ካለው እንድትቀጥል።
ጥሩ። ፍስሐ ካለው በተጨማሪ ማነሰው ምናልባት እነኚህ የአስተዳደር መስሪያ ቤት ውሎች ከመደበኛ ውል የሚለይባቸው ለምሳሌ መደበኛ ውሎች ላይ እነኚህ ችሎታ፣ ነጻ ፍቃድ፣ የውሉ ይዘት በባህሪ ከህግና ከሞራል አንጻር ተቃራኒ መሆን አለመሆን ጉዳይ፣ የፎርም ጉዳይ፣ በጽሁፍ ይሁን አይሁን፣ ስልጣን ባለው አካል ፊት መመዝገብ አለበት የለበትም የሚሉ ጉዳዮችን እንደ መነሻ ነጥብ ማንሳት እንችላለን። ለምሳሌ የ capacity ወይም የችሎታ ጉዳይ ስናነሳ የአስተዳደር መስሪያ ቤቱ በውል ውስጥ የሚሳተፈው ተቋም በአዋጅ ስልጣን የተሰጠው መሆን መቻል አለበት ማለት ነው። ስለዚህ ከተቋቋመበት አዋጅ ላይ እንደዚህ አይነት ውሎችን ለመዋዋል ስልጣን እንደሌለው ተጠቅሶ ከተሳተፈ capacity ወይም ችሎታ ሳይኖረው ተሳተፈ የሚል አንደምታ ያስይዛል ማለት ነው። So ችሎታ የሚለው አንደኛው ነገር ነው። ነጻ ፍቃድ የምንላቸው ደግሞ ወይም consent የምንለው በእንግሊዝኛ ደግሞ ልክ እንደ መደበኛ ውሎች የአስተዳደር መስሪያ ቤቶችን በውሎች ላይ ነጻ ፍቃዳቸው መንጸባረቅ አለበት። ስለዚህ በመስሪያ ቤቱን ወክሎ ለመፈረም ወይም ውሎችን ለማስኬድ ስልጣን ያለው አካል ነጻ ፍቃዱ ተጠብቆ በውሉ ላይ መሳተፍ አለበት ማለት ነው። የአንደኛው ነው። ሌላው ደግሞ የፎርም ጉዳይ ነው። የፎርም ጉዳይ ቅድም ፍስሐን በተወሰነ ደረጃ አንስቶታል። በመደበኛ ውሎች ላይ ፎርም ግዴታ አይደለም፣ ሕጉ እስካልጠቀሰ ድረስ ማለት ነው። ለምሳሌ የማይንቀሳቀሱ ንብረቶችን በተመለከተ በጽሁፍ እንዲሆን ሕጉ ያስገድዳል። ሌሎች ውሎችን በተመለከተ ለምሳሌ ልብስ ለመግዛት የሚዋል ወገን ወይም የባህል ልብስ ለማሰራት የሚዋል ወገን በጽሁፍ ማድረግ አይጠበቅበትም ውሉን ይዘት በመደበኛው። አስተዳደር መስሪያ ቤቶች ግን expressly በደንብ ግልጽ በሆነ መንገድ ውሉ ላይ መጠቀስ መቻል አለበት ማለት ነው። የውሉ አጠቃላይ ይዘት አንደኛው የፎርም ባህሪ እነኝን መነሻ ነጥቦችን ስናይ ልዩነታቸው ይንጸባረቃል። ለምሳሌ ያክል ለማንሳት አንድ የአስተዳደር ውል ለምሳሌ ምንድን ነው ስንል ለምሳሌ አንድ ዩኒቨርሲቲ ተማሪዎችን ለመቀለብ ምግብ ከሚያቀርብ ነጋዴ ጋራ ሊዋዋል ይችላል ማለት ነው። የዩኒቨርሲቲው የመንግስት መስሪያ ቤት እንደሆነ ይታወቃል። ስለዚህ ሌላ ደግሞ ነጋዴ አለ፣ ወይም በምግብ አቅርቦት የተሳተፈ ፍቃድ ያለው ነጋዴ አለ። So ሁለቱ የሚያደርጉት ውል administrative contract ይሆናል ማለት ነው።
የአስተዳደር ውል
ይሆናል ማለት ነው። Because ዞሮ ዞሮ የአስተዳደር ውል ለመለየት መነሻ ነጥባችን ተሳታፊ ተዋዋይ ወገኖች እነማን ናቸው የሚለው ነው። አዎ፣ ሁለት የመንግስት መስሪያ ቤቶችም ሊሆኑ ይችላሉ። ሁለት የልማት ድርጅቶችም ሊሆኑ ይችላሉ። ግለሰብና የመንግስት መስሪያ ቤት ወይም ደግሞ ግለሰብና የልማት ድርጅት ሊሆኑ ይችላሉ ማለት ነው። አሁን ባነሳነው ምሳሌ መነሻ በማድረግ የአስተዳደር ውል መመልከት እንችላለን ማለት ነው።
ግዥም ሊፈጽም ይችላል።
ግዥም ሊፈጸም ይችላል።
ግንባታም ሊገነባ ይችላል።
ይችላል።
የተለያዩ ነገሮች ሽያጭም ሊሸጥም ይችላል።
ሊሸጥም ይችላል።
አገልግሎትም ሊሰጥ ይችላል።
ይችላል።
ስለዚህ እነዚህ ውሎች የአስተዳደር ውል ናቸው የምንላቸው ቅድም እንደተገለጸው አንደኛ ወገን የአስተዳደር መስሪያ ቤት አካል ሆኖ መገኘት አለበት።
አዎ። ሌላው አደራው ምናልባት ለመጨመር ያክል ሁልጊዜ የመንግስት መስሪያ ቤቶች የሚሳተፉት service ን በማግኘት ወይም ደግሞ በእንትን በማለት ብቻ ላይሆን ይችላል። ራሳቸውም ሊሸጡ ይችላሉ። For that matter service ም afford ሊያደርጉ ይችላሉ። አሁን ለምሳሌ አሚኮን ማንሳት እንችላለን። እንደ ምሳሌ እንደ ልማት ድርጅት ነው ይህ የሚቆጠረው። Because የራሱን ትርፍ ያገኛል የአየር ሰዓት በማስታወቂያ በምን ማለት ነው። So የልማት ድርጅት ነው፣ ከሚሸጡ የአየር ሰዓት ውል ሊዋዋል ይችላል ማለት ነው። በዛ ጊዜ የውሉ ይዘት ምን ይሆናል ማለት ነው? የአስተዳደር መስሪያ ቤት ውል ይሆናል ማለት ነው። So ሁልጊዜ እነሱ service ፈልገው ወይም ደግሞ ሸቀጥ ፈልገው ላይሆን ይችላል ውሉ ላይ የሚሳተፉ፣ እነሱም ሊሰጡ ይችላሉ የሚለው እንዲታሰብ።
የምትጨምርበት አለ?
የአስተዳደሩ ውል ለመባል አሁን ከጠቀስነው በተጨማሪ በዋነኝነት የህዝብ አገልግሎት ስራ ነው የሚለው፣ መሰረት የሚያደርገው ህዝብን ነው። በቃ ማለት ቅድም ስንለው እንደነበረው አዎ፣ የጠቅላላውን ጥቅም መሰረት ያደረገ ነው እና እንዲሁም ደግሞ የአስተዳደር ውል በሚደረግበት ጊዜ አስተዳደር ውል የሚፈጽመው ተቋም የማያቋርጥ ክትትል የሚያደርግ መሆን መቻል አለበት።
የጠቅላላውን
የውሉ አንዱ ለየት የሚያደርገው active ነው ማለት ውል ሰጥቻለሁ ብሎ መቀመጥ ሳይሆን እንግዲህ በሌሎች ፕሮግራሞች ምክረ ህግ የሚሄድበት ይሆንና እያንዳንዱ የሚፈጸሙ ውሎች መፈጸማቸውን በሂደት መከታተል መቻል አለበት ነው። ያ ተቋም መከታተል መቻል አለበት። ስለዚህ ለህዝብ ስራ፣ የህዝብ አገልግሎት ስራ የሚውል መሆን መቻል አለበት የሚደረጉ ውሎች የሚለውን ለመጨመር።
የምትጨምረው አለ ስማቸው?
ጥሩ አድርጎ ነው የገለጸው።
ጥሩ ነው። ያው የአስተዳደር ውል ህጋዊ ውጤት እንዲኖረው እንደው አሁን አንዳንዴ የአስተዳደር ውሎች ውል ስለተያዙ ብቻ እንዲሁም ደግሞ የአስተዳደሩን ውል በሚያሟሉ ሁኔታ የተሟላ ነው ብለን ካስቀመጥን እንደው ይሄ ሊኖረው የሚችል ቅድመ ሁኔታዎች ምንድን ናቸው? እንደው የአስተዳደር ውልን እንደ ህጋዊ ውጤት እንዲኖረው የሚያደርጉ ቅድመ ሁኔታዎችስ እንደው ምናልባት እንደው ለተመልካቾች የምትገልጹበት ነገር ካለ።
ጥሩ አደራው፣ ቅድም ከፍስሐ ሀሳብ አስቀጥዬ በገለጽኩት መንገድ የተወሰነ ነካክቼዋለሁ። ዞሮ ዞሮ አንድ ውል ህጋዊ ውጤት እንዲኖረው የተዋዋይ ወገኖች ነጻ ፈቃድ መኖር አለበት። የውሉ ይዘት ደግሞ ከህግና ከሞራል አንጻር ተቃራኒ መሆን የለበትም። ህጉ በሚያዘው መሰረት ፎርሙ የተጠናቀቀ መሆን መቻል አለበት ማለት ነው። ስለዚህ አሁን የአስተዳደር መስሪያ ቤት ውሎች አንደኛ የሚዋዋለው የአስተዳደር መስሪያ ቤት ህጋዊ ስልጣን ያለው መሆኑ በተቋቋመበት አዋጅ መጠቀስ መቻል አለበት ለምሳሌ የአማራ ህንጻ ስራዎች ኮንስትራክሽን ድርጅትን እንውሰድ።
ማለት ነው። አሁን ይህንን እስኪ ግልጽ ሲደረግ
የአንድ የ public enterprise ወይም የልማት ድርጅት ነው ማለት ነው። እሱ ሲቋቋም የራሱ ማቋቋሚያ አዋጆች ይኖሩታል ማለት ነው። እዚህም በዛ አዋጅ ላይ የሚሰጠው ስልጣን ይኖራል። ለምሳሌ የህንጻ ስራ ኮንስትራክሽን ድርጅቱ አስፈላጊ ሆኖ ሲገኝ ከሶስተኛ ወገኖች ጋራ ውል ሊገባ ይችላል ምናምን መሰል ነገሮች የሚጠቅስ ስልጣን ይኖረዋል ማለት ነው። So አዎ ማንኛውም ተቋም ሲቋቋም ዝም ብሎ በዘፈቀደ የማይቋቋም እንደመሆኑ መጠን የራሱ መነሻ ማቋቋሚያ አዋጅ ይኖረዋል ማለት ነው። So ስልጣኑ ከዛ ነው የሚመነጨው ማለት ነው። ስለዚህ ወይ ከአዋጅ ነው ወይ ከደንብ ነው ወይ ደግሞ ከመመሪያ ነው ማለት ነው ተቋማት ስልጣናቸውን የሚያገኙት ማለት ነው። So ከዛ ይመነጫል ማለት ነው። Capacity የምንለው ወይም ደግሞ በውል ላይ የመሳተፍ ችሎታ የምንለውን ነገር አንዱ ቅድመ ሁኔታ ከዚህ ሊያገኙ ይችላል።
ውል ለመዋዋል በህግ የተቀመጠ መብት መሰጠት እንዳለበት ያስቀምጣል። እሱ አንዱ መስፈርት ነው።
አንዱ መስፈርት። ሌላኛው መስፈርት ደግሞ consent ወይም ነጻ ፈቃድ የምንለው ነው። ቅድምም ለመጥቀስ ሞክሬያለሁ። የተዋዋይ ወገን መስሪያ ቤቱ natural personality የለውም ወይም ደግሞ የተፈጥሮ ሰውነት የለውም። ስለዚህ በህግ የተሰጠው የሆነ ሰውነት ይኖረዋል። So የራሱን መብት ራሱ exercise ለማድረግ የሚያስችል ሁኔታ የለውም። ስለዚህ በተቋማት ባለሙያዎች ነው ሊወከል የሚችል ማለት ነው። So የተወከለው ሰው እንደዚሁ ውሎችን ለመዋዋል ስልጣን ያለው መሆኑ እንደተጠበቀ ሆኖ ለመዋዋልም ደግሞ ነጻ ፈቃዱ የተጠበቀ መሆን መቻል አለበት ማለት ነው። ስለዚህ ከዚህ ጋር ይህንንም ማሰብ የተሻለ ነው። ሌላው ደግሞ object ወይም ደግሞ የውሉ ይዘት በባህሪ ከህግና ከሞራል አንጻር ተቃራኒ መሆን መቻል የለበትም ነው። ልክ እንደ መደበኛው የውል ህግ የ object ኡ ወይም የውሉ አጠቃላይ ይዘት ከህግ የተጻረረ ወይም ደግሞ ለሞራል ተቃራኒ ከሆነ ህጋዊ ውጤት የሚኖረው አይሆንም ማለት ነው። ስለዚህ ወደ በኋላ ምናልባት ከመጣንበት ውሎች በአጠቃላይ ከህግና ከሞራል አንጻር ተቃራኒ ሲሆኑ ያው void የሆነ nature ይኖራቸዋል ወይም ደግሞ ምንድነው በህግ ፊት እንዳልነበሩ የሚያስቆጥራቸው ይሆናል ማለት ነው። እነኚህ ነገሮችን ለማስወገድ የግድ የውሉ ይዘት ከህግም ከሞራልም ተቃራኒ መሆን መቻል የለበትም ማለት ነው። ሌላው ደግሞ form ነው ወይም ደግሞ ውሉ የሚረቅበት አጠቃላይ ይዘት ነው። አሁን ምናልባት በኋላም ፍስሐ ሊያነሳው ይችላል። የመንግስት መስሪያ ቤቶች የሚዋዋሏቸውን ውሎች በተመለከተ አሁን ለምሳሌ የክልሉን የግዢ መመሪያም ሆነ አዋጁን ማየት እንችላለን። 179/2003 እና መመሪያ ቁጥር 1 2003 እነኚህን ስንመለከት ውሎች ከረቀቁ በኋላ ከተዘጋጁ በኋላ ለአቃቢ ሕግ ሊመረመሩ እንደሚቀርብ ያስገድዳል ማለት ነው። ይህ የሚያሳየን ነገር ምንድን ነው? ውሉ በጽሁፍ መሆን መቻሉን ከዛ በኋላ ደግሞ ስልጣን ባለው አካል ፊት ቀርቦ ተገምግሞ መጽደቅ የሚገባ መሆኑን ነው ማለት ነው። ስለዚህ እነኚህ ቅድመ ሁኔታዎች ሲሟሉ ነው። ቅድመ ሁኔታዎቹ አማራጭ ሳይሆኑ ሁሉም በአንድ ላይ cumulatively መከሰት መቻል አለባቸው ማለት ነው፣ ህጋዊ ውጤት እንዲኖረው ውሉ። ይህን ምናፍሳ
ስማቸው ካለው ላይ እንግዲህ ለመጨመር ወደ አስተዳደር ውል ይዘት ነው እያወራ ያለው። የአስተዳደር ውል ከሌሎች ውሎች እንግዲህ ይለያል የሚባልበት አንዱ ደግሞ ምንድን ነው? ሌሎች ተዋዋይ ወገኖች እንግዲህ የሚዋዋሉበትን ሁኔታ ለመምረጥ ሙሉ መብት አላቸው። ሌሎች ከአስተዳደር ውል ውጭ ያሉ ተዋዋይ ወገኖች ማለት ነው። የአስተዳደር ውልን በሚመለከት ግን ምንድነው በግልጽ የተቀመጠው? የአስተዳደር ውል ልክ እንደ ሌሎች አስተዳደር ውል የሚያደርግ መስሪያ ቤት እንደ ሌሎች ተዋዋይ ወገኖች እንደሚያደርጉት መብት የለውም፣ የፈለገውን የመዋዋል መብት የለውም። ይሄ ምንድን ነው? በግልጽ የአስተዳደሩ ውል ሲገባ ያ ገንዘብ ቅድም ያልነው እንግዲህ የሆነ ግንባታ ሊደረግ ይችላል፣ የሆነ ጥሬ ዕቃ ሊቀርብ ይችላል፣ ክራይ ሊሆን ይችላል። የአስተዳደር አካል የሚያወጣው ገንዘብ ከግብር ከፋዩ የሚሰበሰብ ገንዘብ በመሆኑ ምንድነው የተቀመጠው ቅድመ ሁኔታ? ፍትሐዊና ግልጽ በሆነ መንገድ ነው ይሄ የአስተዳደር ውል ተፈጻሚ የሚሆነው።
ከአቅሙና ከስልጣኑ አንጻር።
አዎ፣ ይሄ ወደ የት ይወስደናል? ወደ የጨረታ ሂደት ይወስደናል ማለት ነው። ማንኛውም የአስተዳደር ውል በሚደረግበት ጊዜ የጨረታ ሂደቱን የተከተለ መሆን አለበት። ምንጊዜም ቢሆን የጨረታ ሂደቱ ፍትሐዊና ግልጽነት ያሳትፋል ተብሎ ስለሚታሰብ፣ የሕዝብ ገንዘብ ያለ አግባብ እንዳይባክን ይከላከላል ተብሎ ስለሚታሰብ የጨረታ ሂደቱን በተከተለ መንገድ ነው። ጨረታ ከወጣ በኋላ የጨረታ award ያደረገው እንግዲህ የልማት ድርጅት ሊሆን ይችላል ወይም ግለሰብ ሊሆን ይችላል። ያ ጨረታ አሸናፊ ነው ከተባለ በኋላ ነው ውል የአስተዳደር ውል እንዲይዝ ተብሎ ጥሪ ተደርጎለት ያን የአስተዳደር ውል የሚይዘው። ስለዚህ እንደ ሌሎቹ ለፈለገው አካል በ recommendation ም በምንም የሚሰጥበት መንገድ ከዚህ ላይ ዝግ ነው። የአስተዳደር ውሎች ምንጊዜም ቢሆን የጨረታ ሂደቱን በተከተለ አግባብ መከወን አለባቸው የሚለው አንዱ የውሉን ሁኔታ ለመግለጽ ነው። ከስማቸው ካለው በተጨማሪ።
አይ፣ በጣም ጥሩ ነው። እንግዲህ ምናልባት የአስተዳደር ውልን ለዚህ ምክረ ፕሮግራም ስናዘጋጅ ያው የተሻለ እውቀት፣ ክህሎት ወይም ደግሞ ንቃተ ሕግ አሰጣጥ ስልትን መሰረት ያደረገ ነው። የአስተዳደር ውል ውጤቱ ምንድን ነው ግን? እዚህ ጋር እንደው የአስተዳደር ውል እንደው ውጤቱ ምንድን ነው?
Okay፣ እኔ ልቅደመው መሰለኝ። የአስተዳደር ውል ውጤት ማለት እንግዲህ ማንኛውም ውል እንደምታውቀው አደራው ከተዋዋይ ወገኖች ተስማምተው ከተዋዋሉ በኋላ ውጤት የግድ ያስፈልገዋል። ስለዚህ የአስተዳደር ውል ውጤቱ ምንድን ነው ስንል ተዋዋይ ወገኖች በተዋዋሉበት አግባብ መሰረት የየራሳቸውን ግዴታ ከከወኑ በኋላ ትይዩ የሆነውን መብታቸውን የሚጠይቁበት ክስተት ይመጣል ማለት ነው ወደ ጉዳዩ። ስለዚህ አሁን ለምሳሌ አንድ ተዋዋይ ወገን ለምሳሌ እንውሰድ፣ የዩኒቨርሲቲውን ምሳሌ እንውሰድ፣ በምሳሌ ግልጽ እንዲሆን ማለት ነው። ዩኒቨርሲቲው ለተማሪዎቹ ምግብ ለማቅረብ ከምግብ አቅራቢ company ጋር ተዋዋለ እንበል። ሲዋዋል የ company ው ግዴታ ምንድን ነው? በውሉ schedule መሰረት ለምሳሌ ለአንድ አመት ከሆነ በዛ አንድ አመት ውስጥ የምግብ አቅርቦቱን ለተማሪዎቹ ማቅረብ ነው ግዴታ የሚሆነው ማለት ነው። Effect የምንለው እንግዲህ እዚህ ጋር ነው። ዩኒቨርሲቲው ደግሞ በውሉ መሰረት ቅድመ ክፍያም ካለ፣ advance payment የምንለውም ካለ በውላቸው ላይ ያን የመክፈሉ ግዴታ እንደተጠበቀ ሆኖ ውሉ ሲፈጸምለት ደግሞ ክፍያ ይፈጽማል ማለት ነው። የምግብ አቅርቦቱ ሲከናወን ክፍያውን ይፈጽማል ማለት ነው። ስለዚህ የአስተዳደር ውል ውጤቱን ስንል ይህንን ነው። ነገር ግን አንዳንዴ ውል ግዴታ የገባው ወገን ራሱ ብቻውን ላይከውነው ይችላል ማለት ነው። አሁን ለምሳሌ ምናልባት የውል ባለዕዳ አለ፣ የውል ባለመብት ደግሞ አለ። አሁን የውል ባለመብቱ ለውል ባለዕዳው ሌላኛ ሶስተኛ ወገን መጥቶ ውሉን ሊፈጽምለት ይችላል። ለምሳሌ የምግብ አቅርቦቱን ብናይ XY ከሆነ company ምግብ ለማቅረብ መጀመሪያ የተዋለው፣ Z የተባለ company መጥቶ ደግሞ ምግቡን ሊያቀርብለት ይችላል። ምግቡን ተቀብሎ በውሉ መሰረት ተፈጽሞ አልተፈጸመ የሚለውን የመግፋት፣ አፈጻጸሙን ቸላ ማለት ወይም ደግሞ የመቀበል የዩኒቨርሲቲው mandate ነው። አዎ፣ የውል ባለዕዳው ግን ይህንን ሁሉ እንትን ላይል ይችላል። መቃወም የማይችልበት እድል ይኖራል ማለት ነው። ግልጽ ነው አይደለ? አዎ፣ በተወሰነ ደረጃ ከመደበኛው የውል ሕግ ድንጋጌ ጋር ተመሳሳይ ነው። ስለዚህ በውጤት ደረጃ የአስተዳደር ውል ውጤቱ ምንድን ነው የሚለውን ነጥብ ስናነሳ እያንዳንዱ ተዋዋይ ወገን በተዋዋለበት term ወይም ደግሞ የውል ድንጋጌ ልክ ግዴታውን ከውኖ መገኘት፣ ከዛ በኋላ ደግሞ ሌላኛው ወገን ደግሞ ያለበትን ግዴታ እንደዚሁ ትይዩ አይደለ? አንደኛው ግዴታ ይኖረዋል፣ አንደኛው መብት። So የየራሳቸውን ግዴታ ከፈጸሙ በኋላ መብታቸውን claim ማድረግ የሚችሉበት ክስተት ሲሆን ነው። እንግዲህ ከውጤት አንጻር አፈጻጸሙ በተመለከተ ቅድም ባልኩት
የውል ሰጭና የውል ተቀባይ የሚፈልጉት ጉዳይ በዚህ ውል የመጨረሻው ውጤቱ እንደሚፈልጉት መገኘት
መገኘት መቻሉ ነው።
ጉድለት የሌለበት ሆኖ ማለት ነው።
ትክክል።
ፍስሐ የምጨምረው ነው?
የሚጨመረው አሁን ስማቸው ካለው ላይ እንግዲህ የአስተዳደሩ ውል ምንጊዜም ቢሆን ውሉ ሲፈጸም ግዴታውም ቀሪ ይደረጋል። ይሄ ታወቀ ነው። ውሉ እንግዲህ ጊዜው ለምሳሌ ለአንድ ዓመት ጊዜ ለ6 ወር የተደረገ የአስተዳደር ውል ከሆነ መከወን የሚገባቸው ግዴታዎች ያኛው ወገን፣ ውል የገባው ወገን ሲፈጽም ግዴታው ቀሪ ይደረጋል ማለት ነው፣ የጊዜ ገደቡ። ነገር ግን አንዳንዴ ግዴታው ከማን ግዴታ ለመፈጸም ተዋዋይ ወገኖች የአስተዳደሩ ውል የያዙ ተቋማት ወይም ግለሰቦች ግዴታውን ለመፈጸም በሚያደርጉበት ጊዜ የሚገጥም ችግርን መሰረት ተደርጎ እነሱ ሌላ ትይዩ ተቋም፣ ለምሳሌ በተቋራጮች ብንወስድ፣ አሁን አንድ ተቋራጭ ትልቅ ግንባታ ከአንድ አስተዳደሩ መስሪያ ቤት ጋር ቢይዝ ያ ተቋም ሁሉንም ስራ ላይሰራ ይችላል። ያ ተቋራጭ ሁሉንም ስራ ላይሰራ ይችላል። በስሩ ለሌሎች ተቋማት ሊሰጥ ይችላል። ለሌሎች ኮንትራክተሮች እንደው ብናየው sub contract ሊሰጥ ይችላል። በአስተዳደሩ ውል ጊዜ ምንድን ነው የሚሆነው? ውሉ ለሌሎች በሚሰጥበት ጊዜ የአስተዳደሩ መስሪያ ቤት ቅድም ላይ ስንለው እንደነበረው actively በንቃት እንደሚሳተፈው ሁሉ እሱ እውቅና ሊኖረው ይገባል። ዝም ብሎ ብድግ እያደረገ ውል ስለያዘ ብቻ ለሌሎቹ መስጠት አይችልም ነው የሚለው። እንግዲህ ተግባሩ በተግባር ያለው ነባራዊ ሁኔታ እንዴት ነው የሚለው እሱ አጠያያቂ ሆኖ፣ ነገር ግን ያ ተቋም የአስተዳደር ይሄን ስራ ለሚሰራው ሊያጸድቅለት ይገባል ነው ባጭሩ፣ ሊያጸድቅለት ይገባል። እነዚህ ሂደቶች አልፈው ነው የውሉ የተፈለገው ውል ውጤት መጥቷል ተብሎ ሲታመን የአስተዳደሩ ውል አብቅቷል ወይም ተጠናቋል ተብሎ የሚያዘው በሕጉ መሰረት ማለት ነው።
ፍስሐ ካለው ላይ ለማጠንከር ያክል ሳያውቀው ሶስተኛ ወገንን በ sub contractor ደረጃ አስገብቶ ውሉን መፈጸም አይገባው የሚለውን በተመለከተ ያው የአስተዳደሩ ውል በባህሪው ሌላኛው ተዋዋይ ወገን diligence ወይም ትጋት እና good faith ደግሞ ቀና ልቦና ሁለቱ ተጣምረው በአንድ ላይ መከሰት መቻል ስላለባቸው ይመስለኛል። ማለት ሁለቱም የግድ በትጋት መፈጸም አለበት፣ በቀና ልቦና መፈጸም መቻል አለበት። ስለዚህ እነኚህን ነገር ደግሞ ለመቆጣጠር የግድ ውል የገባው የአስተዳደር መስሪያ ቤት የአጠቃላይ በውሉ ውስጥ የሚሳተፉ ፓርቲዎችን የማወቅ መብት የሰጠበት ዋና ምክንያት ከዚህ ጋር ተያይዞ ይመስለኛል።
እንደው አሁን ካለው ስማቸው የተጠያቂነትን እና የኃላፊነትንም መጠን ማየት መቻል አለብን። ከዚህ ላይ የአስተዳደሩ መስሪያ ቤት ያደረገው ውል እያንዳንዱ ለሚፈጠሩ ጉድለቶች ተጠያቂ የሚያደርገው ውል የገባውን አካል ነው፣ ያኛውን ወገን ስለማያውቀው ማለት ነው። ስለዚህ ጉድለት ቢኖር ያ የአስተዳደር መስሪያ ቤት ለደረሰው ኪሳራ፣ ላልቀረበው እቃ፣ ላልተገነባው ግንባታ፣ ስለወሰደው ገንዘብ የመሳሰሉትን በኃላፊነት ሊጠይቅ የሚችለው ውል የያዘውን አካል ስለሚሆን ነው። ያኛውን የማያውቀውን አካል ምንጊዜም ሊጠይቅ ስለማይችል ማለት እና ከውል አንጻርም ከኃላፊነትና ከተጠያቂነት አንጻርም ማየት ስላለብን ማለት ነው።
ትክክል ነው። ምናልባት ግን ይሄ የአስተዳደር ውል በሚያዝበት ጊዜ የአስተዳደር መስሪያ ቤት ከሌሎች አስተዳደር ካልሆኑ አካላት ጋር ውል ይይዛሉ። ምናልባት ግን ውል በሚይዙበት ሰዓት እንደው ልንመለከተው የሚገባ የአስተዳደር መስሪያ ቤቱ የውሉ ይዘት ጉድለት ያለበት መሆኑን፣ አሁን ፍስሐ ካነሳው አንጻር ጉድለት ያለበት መሆኑን፣ የውሉን ቅርጽ እንዲሁም ደግሞ ይዘት ከስልጣንና ተግባሩ አንጻር እንዲሁ ሌሎች ሌሎች ነገር በተለይ ከውሉን የሚያቋርጡባቸው መሰረታዊ ነገሮች ውሉን ቢይዝ ጉዳቱ ጉድለቱ ውል ያዥውን ሊሆን ስለሚችል እንዲህ አይነት ነገሮች ላይ ጥቆማ ጠቁሞ ወይም ደግሞ አንዳንድ ነገሮችን አድርጎ ውሉ እንዲሻሻል፣ ውሉ ማለት እንዲስተካከል፣ ቅርጹ እንዲስተካከል፣ የውሉ ይዘት የሚስተካከልበትን መንገድ መጠቆም አይችሉም ወይስ እንዴት ነው?
ትክክል። ቅድም አሁን ካነሳው ነጥብ አንጻር አደራው እነኛውን የአስተዳደር መስሪያ ቤቶች ውል ሲዋዋሉ አቃቢ ሕግ ይመልከታቸው የሚባልበት ዋና turning point እኮ እዚህ ጋር ነው። የውሉ ይዘት በተመለከተ ከሕግ ከሞራል አንጻር ተቃራኒ አይደለም፣ የመስሪያ ቤቱን ጥቅም አጠቃላይ የ public interest ወይም የማህበረሰቡን ጥቅም የሚያስጠብቅ ነው ወይስ አይደለም የሚሉ እያንዳንዱ የህግ ድንጋጌዎች፣ የውል ድንጋጌዎች ያው እንደምታውቀው በተዋዋይ ወገኖች መካከል እንደ ህግ የሚያገለግል እንደመሆኑ መጠን ከተዋዋሉ በኋላ በውሉ መሰረት እንደ ህግ እየመዘዙ የሚያስገድዱበት ነው ማለት ነው፣ የውል ድንጋጌዎች ማለት ነው፣ ስምምነቶቹ ይዘቱ። ስለዚህ ከዛ አንጻር አቃቢ ሕግ ይመልከተው። አሁን ለምሳሌ የክልል መስሪያ ቤቶች በእኛ ክልል context ማለት ነው፣ በአዋጅ ቁጥር 179/2003 ላይ የግዥ መመሪያ ወጥቷል። ይህን አዋጅ ለማስፈጸም ደግሞ አንድ ይህችኛው አዋጅ ደግሞ ማን ነው እቺ መመሪያ 1/2003 ደግሞ ግንባታን በተመለከተ የተወሰነ ማሻሻያዎች አለባት እንጂ እንዳጠቃላይ የግዥ ሲከናወን ወይም ውሎች ሲፈጸሙ ወይም ሲዋዋሉ አቃቢ ሕግ ይመልከታቸው፣ ለትይዩ አቃቢ ሕግ ተመርቶ መመልከት መመርመር አለበት የሚባለው አንድምታ አሁን ያነሳውን ክፍተት ከመሙላት አንጻር ነው እንጂ ተዋዋይ ወገኖች ወይም መስሪያ ቤቱን ወክሎ የሚዋዋለው ወገን ምናልባትም የህግ እውቀት ካለመኖሩ አንጻር የውሉ ይዘት አጠቃላይ የሚያመጣውን ውጤት በተመለከተ ግንዛቤ ላይኖረው ስለሚችል ማለት ነው።
Okay፣ አመሰግናለሁ። ያው ጥሩ ውይይት እያደረግን ነው ብዬ ገነዘባለሁ። እንግዲህ ተመልካቾቻችን ግን እዚህ ጋር የአስተዳደር ውል የምንላቸው ቅድምም ስንወያይባቸው የመጣ ናቸው። ስለ ምንነታቸው፣ ስለ አጠቃላይ ይዘታቸው፣ ሊያሟሉ የሚገባቸው ነገሮች እየተነጋገርን መጥተናል። እንደው ግን እነዚህ አስተዳደር ውሎች ውሉ ከተያዘ በኋላ የሚሻሻልበት መንገድ አለ ወይ? ሲሻሻል ቢባልስ በየትኛው መንገድ አነሳሽነት ነው? ሊሻሻልባቸው የሚችሉት መሰረታዊ ነጥቦችስ ምንድን ናቸው የሚለውን ነገር እስኪ ለተመልካች።
እንግዲህ የአስተዳደሩ አሁን ሌሎች ውሎችም ቅድም ስንለው እንደነበረው የአስተዳደሩ ውልም አንድ ውል ውል ነው ለማለት የሚያካትታቸውን መስፈርቶች ሁሉንም ቅድም ስማቸውም ሲገልጽ የነበረውን ከፍትሐ ብሔር ሕጉ 1678 ጀምሮ ፍቃድ፣ ችሎታ፣ ፎርም የመሳሰሉትን እንደሚያሟላና ነገር ግን በፍትሐ ብሔር ሕጉ በአስተዳደሩ ውል በሚለው ከ3131 ጀምሮ ባሉት ተገዥ እንደሚሆን ነው የሚያሳየው። ይሄ የአስተዳደር ውል ምንጊዜም ቢሆን መነሻችን ምንድን ነው? ያ ውል ውጤታማ ሆኖ ተገቢውን ነገር ለህዝብ ወይም ያ ተቋም የገባው ግዴታ ተፈጻሚ ሆኖ በውጤት ደረጃ ተጠቃሚነትን እንዲያሰፍን ነው ያ ውል የሚደረገው።
ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ምክረ ሕግ የቴሌቪዥን ፕሮግራማችን ነው። ፍስሐ ማስታወቂያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ነው። እንግዲህ ዛሬ ፕሮግራም አድርገን ይዘነው የመጣ ነው የአስተዳደር ውል ምንነትን በተመለከተ ነው ለእናንተ ይዘንላችሁ የምንቀርበው። ከጥቂት ጊዜ በኋላ ተመልሰን እንመጣለን። እሺ፣ ተመልሰን መጥተናል ተመልካቾቻችን። እንግዲህ ፕሮግራማችን ይቀጥላል። እናመሰግናለን። በያላችሁበት ፕሮግራማችን እንድትከታተሉ እንጋብዛለን። በድጋሚ ከቆምንበት እንቀጥል። እንግዲህ የአስተዳደር ውል የሚሻሻልበት መሰረታዊ ሁኔታዎች ምንድን ናቸው የሚለው ላይ ያቋረጥ ነው።
እንግዲህ የተያዘው የአስተዳደራዊ ውል የተፈለገውን ውጤት ሊያመጣ አይችልም ተብሎ የሚታሰብ ከሆነ ያ የተያዘው የአስተዳደር ውል መሻሻል አስፈላጊ ነው ተብሎ ከታመነበት ሊሻሻል ይችላል ያስተዳደሩ። ነገር ግን በሚሻሻልበት ጊዜ ምን ምን ቅደም ተከተሎችን ሊያሟላ ይችላል የሚለው ነገር አንዱ የአስተዳደር ውል በልዩነት የሚያስቀምጣቸው ነገሮች አሉ። ለምሳሌ የአስተዳደር ውል የያዘ አንድ የአስተዳደር ውል ለምሳሌ የጨረታ ማነው የግንባታ ጨረታን መሰረት ተደርጎ የተያዘ ሊኖር ይችላል። እንትኑ ከተጀመረ በኋላ በጨረታ አሸናፊ ሆኖ ተቋራጩ ስራ ከጀመረ በኋላ አንዳንድ ሂደቶች መሻሻል ሊጠይቁ ይችላሉ። መሻሻል ስንል እንግዲህ የዋጋ ጭማሪንም የ force majeure ማለት የሚገጥሙ ከአቅም በላይ የሚሆኑ ጉዳዮችንም በተመለከተ ማሻሻል የሚያስፈልጋቸው ሲሆን እንደሌላው ውል ችግር የለም ተብሎ ቀጥል የሚባልበት ሁኔታ የለም። ባለሙያዎች ተሳትፈውበት በዛ ውል ላይ ከምን አግባብ ነው የሚጨመረው የሚል አስተዳደር ውል የሰጠው ተቋም አምኖበት አስፈላጊነቱ ታምኖበት በጽሁፍ የግድ መደረግ አለበት።
ተጨማሪ
ስራ ተብሎ ሊሆን ይችላል፣ ወይም የዋጋ ማካካሻም ተብሎ ሊሆን ይችላል። በጽሁፍ መደረግ አለበት ነው የሚለው። ስለዚህ መሻሻልን አይከለክልም ነው ከህጉ አንጻር።
ተጨማሪ ለማንሳት ከፍስሐ በተጨማሪ እንግዲህ የአስተዳደር ውሎች እንደ ማንኛውም ውል በውሉ ከተከናወነ ማን ውሉን ከተዋዋሉ በኋላ የሚከሰቱ ክስተቶች ካሉ የሚሻሻሉበት እድል አለ። ልክ እንደ ማንኛውም መደበኛ ውል ማለት ነው።
ነገር ግን ሲሻሻል በዘፈቀደ መሆን የለበትም ነው። አሁን ለምሳሌ የውል ባለዕዳ ሆኖ የገባው፣ ከአስተዳደር መስሪያ ቤቱ ጋር የውል ባለዕዳ ሆኖ የገባው ወገን ውሉን ከተዋዋለ በኋላ ምክንያታዊ የሆነ የኢኮኖሚ change ካለ፣ ለምሳሌ የዋጋ ንረት ካለ፣ አቀርብበታለሁ ብሎ አስቦበት የነበረው የማቅረቢያ ዋጋ አጠቃላይ cost ኦቹ ወይም ወጪዎቹ
የዕቃ አለመገኘት ራሱ።
አዎ፣ እሱ ነገር መለወጥ ከሆነ ምክንያታዊ እስከሆነ ድረስ፣ ውሉን ሲዋዋሉት ደግሞ ሊገመት የማይችል መሆኑ እስከታመነበት ድረስ ወይም unforeseen በእንግሊዝኛ የምንለው ማለት ውሉን በተዋዋሉበት ወቅት ይህ ነገር ሊከሰት ስለመቻሉ እያሰቡበት ወይም መገመት እየተቻለ በምክንያታዊ ሰው እይታ ውሉን ተዋውለው ከዛ በኋላ ይህ ነገር ተከስቷልና የዋጋ ጭማሪ ወይም ደግሞ እንደገና ውሉን vary እናድርግ ወይም እናሻሽል የሚል ሀሳብ ከቀረበ ምክንያታዊ አይሆንም። So ውሉን ሲዋዋሉት አንደኛ ከእነሱ ቁጥጥር ውጭ የሆነ ለውጥ ካለ፣ ኢኮኖሚ change ካለ መሆን መቻል አለበት ነው። ስለዚህ ይህንን ያነሳሁት የውል ባለዕዳ ሆኖ ከመንግስት መስሪያ ቤቱ ጋር ለመዋዋል የመጣውን ግለሰብ ጋር በተያያዘ ነው። ነገር ግን ደግሞ የመንግስት መስሪያ ቤቱ ራሱ ውሉን እንዲሻሻል ወይም እንደገና እንዲከለስ ማቅረብ ይችላል። አዎ፣ ነገር ግን ይህን ሲያቀርብ እሱም በዘፈቀደ መሆን መቻል የለበትም። አሁን ለምሳሌ ውል አቅራቢው የውል ባለዕዳ ሆኖ የቀረበው ወገን ከእሱ አቅም በላይ የሆነ ነገር በሚያስከትል መልኩ ውሉ እንዲሻሻል መገፋፋት መቻል የለበትም ነው አንድ። ሁለተኛ ደግሞ አጠቃላይ የውሉን ይዘት nature ኡን ሊቀይር የሚችል መሆን የለበትም። አሁን ለምሳሌ ቅድም ያነሳነው የዩኒቨርሲቲውን ጉዳይ የምግብ አቅርቦት ነው የተዋዋለ አይደለም። የመድኃኒት አቅርቦትም አብራ አካት ውሉ ይሻሻል ቢል አሁን ለምሳሌ ይህ ከሱ አቅም ነው። Because ንግድ ፍቃድ ሁለቱ የተለያዩ ናቸው። Pharmaceutical product ኦችን ማቅረብና የምግብና መጠጦችን ማቅረብ የተለያዩ ንግድ ይለያያል።
የውሉ ዓላማም ደግሞ
ስለዚህ እንደዚህ ማድረግ ስልጣን አለኝ ብሎ የመንግስት መስሪያ ቤቱ ማሻሻልም አይችልም ማለት ነው። አንድ ስለዚህ ከአጠቃላይ nature ኡን መቀየር የለበትም። የሰውየው የአቅራቢውንም አቅም የሚፈታተን መሆን መቻል የለበትም ማለት ነው። ስለዚህ ከዚህ አንጻር እነኚህ ነጥቦች ካሉ ማሻሻል የሚቻልበት እድል አለ ነው።
እሺ፣ እንግዲህ ምናልባት እንግዲህ በሚሻሻልበት ሰዓት ለውጦች ይኖራሉ፣ ኪሳራዎች ይኖራሉ፣ የተለያዩ ነገሮች ይኖራሉ። እነዚህ ነገሮች ቢዳኙት እንዴት ነው የሚካካሱት እነዚህ ነገሮች?
እንግዲህ አሁን በሁለት መንገድ መክፈል መቻል አለብን እዚህ ላይ። ማለት የአስተዳደር ውል የፈጸመው አካል ራሱ የሚሰራቸው ከሆነና በሌላ ተቋማት በሌላ ውል ተዋዋይ ወገን የሚሰራ ከሆነ የተለያየ ውጤት ስላላቸው ማለት ነው። ራሱ የሚሰራቸው ከሆነ እንግዲህ የሚሻሻለው ነገር የሚጸድቁለትም ጸድቀውለት ራሱ ይጨርሳል ማለት ነው አስተዳደራዊ ውል። ነገር ግን እሱ መስራት ካልቻለ ወይም ውሉን ካቋረጠ፣ እንግዲህ ወደኋላ የምናየው ይሆናል። ውሉን አቋርጦ ያ የአስተዳደር መስሪያ ቤት ለተጨማሪ ወጪ ተዳርጎ ከሆነ በጨረታ ሂደትም ሊሆን ይችላል ወይም በስምምነት ለሌላ አቅራቢ ወይም ለሌላ እንደ ውሉ ይዘት ማለት ነው። እንግዲህ አቅርቦት ከሆነ ለሌላ አቅራቢ፣ የግንባታ ከሆነ ደግሞ ለሌላ ለሚገነባ ተቋራጭ ሰጥቶ ከሆነ የዛን መጀመሪያ የተተከለውን ዋጋ ወይም የመጀመሪያ የጨረታ አሸናፊ የሆነው ተቋራጭ እና አሁን የተሰጠው ያለው ልዩነት ማን ላይ ያርፋል ማለት ነው። ያንን ሊሸፍን የሚችለው ውሉን ያቋረጠው አካል ነው የሚሆነው ማለት ነው። በስምምነት ተቋርጦ ከሆነ ግን ከዚህ ላይ ስምምነቱ ይወስነዋል ማለት ኪሳራውን በተመለከተ ይሄን ላልጠይቅ፣ ይሄን ወይም እንደዚህ ልሰጥ የሚል ነገር እንግዲህ በብዙ ጊዜ በግንባታ ላይ ስለሆነ የምናየው ያለው ነባራዊ ሁኔታ ያለው material on site የሚባለው ይሄ እንግዲህ ለስራ የገዛቸው እያንዳንዱ ግብአቶች ተተምነው ምን ተብለው እሱ ሰፊ ነው እርግጥ አርዕስቱ።
ስምምነታቸው ይወስነዋል።
በእሱ መሰረትም ስምምነት ተደርጎ ከሆነ ያ ተቋራጭ የሚወጣ እና ልዩነቱን በተመለከተ በሁለት መንገድ ነው ልናየው የምንችለው።
Okay፣ ምናልባት ከዚህ ጋር ለመጨመር ያክል አደረው አሁን ውሎች ሲሻሻሉ ኪሳራዎች ሊከሰቱ ይችላሉ። አዎ፣ ምናልባት ውሎች ሲሻሻሉ መጀመሪያ አስቦበት የተዋዋለው ወገን ለውጦች በአንደኛው አሁን ለምሳሌ በአንደኛው ወገን ይሻሻል የሚል ጥያቄ ሲመጣ ድንገተኛ ነገር ስለሚሆን economically የሚጋሽቡ ነገሮችም ይኖራሉ፣ የሚያጣውም cost እንደሚኖር ይገመታል። ምክንያታዊ የሆነ ስናየው ማለት ነው። So አሁን ለምሳሌ የፍትሐ ብሔር ሕጉ አንቀጽ 32 16 ላይ የመንግስት አስተዳደር መስሪያ ቤቱ ውሎችን በሚያሻሽልበት ወቅት አንደኛው ከውል ባለዕዳው ክፍያ ጋር በተያያዘ ግን መንካት አይችልም የሚል ድንጋጌ አለው። ማለት remuneration ኦችን ወይም ክፍያዎችን ለሱ የሚገቡት ክፍያዎችን በተመለከተ ግን ውሉን ሲያሻሽል አብሮ መጥረግ የለበትም ማለት ነው። ይህ የሚያሳየው ምንድን ነው? ከነካው ግን ያኛው ፓርቲ ወይም ከመንግስት አስተዳደር መስሪያ ቤቱ ጋር በውል ግዴታ የገባው ወገን የቀረበትን ክፍያ በመሻሻሉ፣ ውሉ በመሻሻሉ፣ በመለወጡ ምክንያት ያጣውን ክፍያ፣ ሂሳብ፣ ኢኮኖሚ ጥቅም አጠቃላይ ለምሳሌ ውሉን ከተዋዋለ በኋላ ያመጣቸው product ኦች ወይም ምርቶች perishable ከሆኑ፣ የሚበላሹ ከሆኑ እና ድንገተኛ የሆነ ደግሞ የውል መሻሻል በመከሰቱ እነኛ የብልሽት ኢኮኖሚ cost ኦችን ይከፈለኝ ማለት ይችላል ማለት ነው። ስለዚህ ማሻሻሉ ክፍያን በተመለከተ አይነካም ካለ for stronger reason ማ በመሻሻሉ ለወጡ cost ኦች ይከፍላል ማለት ነው፣ ወይም ታሳቢ ይሆናሉ ማለት ነው።
አይ ጥሩ ነው። በአስተዳደር ውል አስገድዶ ማስፈጸም ውልን የሚቻልባቸው ነገሮች አሉ ወይስ የሉ? በየትኛው ተነጻጻሪ መንገድ ይሆናል? ምናልባት ቅድም ተነጋግረንባቸዋል ብዬ እገምታለሁ። እንደው ለተመልካቾቻችን ግልጽ እንዲሆን ፈልጌ ነው።
ትክክል ነው። እንግዲህ የአስተዳደር ውልን በተመለከተ ቅድምም ስማቸውም እኔም ስንለው እንደነበረው የእኩልነት መርህን አያሟላም የሚባለው አንዱ ይሄ ነው። ማለት የእኩልነት መርህን ስንል ምንድን ነው? ከተዋዋዩ አንጻር ማለት ነው። ከመንግስት መስሪያ ቤቱ ከአስተዳደር ከመንግስት መስሪያ ቤቱ አንጻር ሳይሆን ግዴታ ለመፈጸም ከሚገባው አንጻር እንደው በምሳሌ ለተመልካቹ ብንገልጽ ለምሳሌ ባህር ዳር ዩኒቨርሲቲ ላሉት አምስት ይሁን እሺ፣ እንግዲህ አምስት ካምፓሶች እንደው የዳቦ አቅርቦት የሚያቀርብ አሁን አንድ ሰው ቢሆን ጨረታ አሸናፊ ቢሆን
ሌላ ምሳሌ መስጠት አይቻልም? ምግብ ላይ ነን ዛሬ እንግዲህ።
ቢኖር እና ጨረታ እንትን ብሎ ለአምስቱም እንትኖች እያቀረበ የሚገኝ እንግዲህ ተዋዋይ ወገን ቢኖርና ነገር ግን ተማሪዎቹ የሚቀርበውን ምግብ ወይም ዳቦ አንበላም ብለው በዩኒቨርሲቲ በኩል ቢያቀርቡ ምንድን ነው ሊሆን የሚችለው? የብዙሀን ጥቅም ነው የሚታየው። ማለት የህዝብ እንግዲህ ተማሪዎቹ large የህዝብ ናቸው ተብሎ ስለሚታመን፣ ስለዚህ ምንድን ነው ውሉን ዩኒቨርሲቲው automatically ማቋረጥ ይችላል።
ማቋረጥ ይችላል።
በዚህ ሁኔታ ላይ ግን ያ ላቀርብ እስከ አመት ነው ላቀርብ የሚገባኝ፣ 4 ወር ይቀረኛል። 4 ወሩን ዩኒቨርሲቲው ተገዶ ሊፈጽም ይገባል፣ ላቀርብ ይገባል የሚል አቤቱታ ማቅረብ አይችልም። ምንድን ነው የሚያቀርበው? ቅድም ስማቸው ሲለው እንደነበረው በዚህ ለ4 ወሩ ለማቅረብ የገዛቸው እና አገኛለሁ ብሎ ያሰበውን ትርፍን በተመለከተ ኪሳራውን ማለት ነው። በግልጽ እንግዲህ ህጉ በሚለው ኪሳራውን ሊጠይቅ ይችላል ነው የሚለው። ስለዚህ ከዚህ ከጥያቄው አንጻር ስንመጣ አስገድዶ ማስፈጸም አይቻልም ማለት ነው። ተገዶ ይፈጸምልኝ በያዝኩት ውል መሰረት ተገዶ ይፈጽም ልክ እንደ ሌሎች ውሎች ከላይ ስንለው እንደነበር ተገዶ ይፈጽምልኝ ብሎ ማቅረብ አይቻልም። በግልጽ በዚህ በህጉ ክልከላ ስላረፈበት ማለት ነው።
የእኩልነት መርህ ላይ ከሚለው አንጻርስ እንደምን ታየዋለህ አንተ? መፈጸም አለበት ብለህ ትገምታለህ ወይስ የለበትም? ከሌሎች ሀገሮች አንጻር እንዴት ነው?
እንግዲህ የሀገሪቱ system የፍትሐ ብሔር ህጋችንም እንግዲህ የተቀረጸበት ቅድም ስንለው የነበረው ነው እንግዲህ አዎ በእሱ አግባብ ስለሆነ ማለት አሁን ሁሉም ማህበረሰብ ተገዶ ሊፈጽምልኝ ይገባል እያለ ያስተዳደሩ ውሉን የሚያስገድድ ከሆነ የሀገራችን ያላት አቅም እና ከግብር ከህዝቡ የሚሰበሰበው ግብር ያን ሁኔታ ሊፈጽም ይችላል የሚለው ነገር እሱ
እግር መንገዴን ለመጠየቅ ነው። ለሙስናም እጅግ በጣም
የተጋለጠ ነው የሚሆነው። ስለዚህ ኪሳራውን ብቻ መጠየቅ መቻሉ ተገቢ ነው ብዬ ነው የማምነው።
እሺ፣ አመሰግናለሁ።
ምናልባት ለመጨመር ያክል አሁን ተገዶ መፈጸም በህግ እይታ እንደኛ እንደ ባለሙያዎች ግልጽ ቀላል ነገር ነው። አሁን ተገዶ መፈጸም ሲባል ታስሮ መፈጸም ላይሆን ይችላል እና ለ audience ኦች ለተመልካቾች ተገዶ መፈጸም ወይም በእንግሊዝኛ forced performance የምንለው አንደኛው ተዋዋይ ወገን በውሉ በተቀመጠው ጊዜ እንደ ውሉ አግባብ ሳይፈጽም ሲቀር ማስታወቂያ ከሰጠው በኋላ ወደ ፍርድ ቤት ሂዶ በውሉ መሰረት ይፈጸምልኝ ብሎ ለማስገደድ የሚካሄድበት ርቀት ነው ማለት ነው። ይህን ግልጽ ለማድረግ ያክል ነው።
ጥሩ ውይይት እያደረግን ይሰማኛል። ምናልባት እንግዲህ ተመልካቾችም እንግዲህ ያው ግልጽ ይሆንላቸው እንደሆነ እንረዳለን። እንደው ምናልባት የአስተዳደር ውል ላይ በውል ተዋዋዮች መካከል አለመግባባት አይፈጠርም ማለት አይቻልም። አለመግባባት ይፈጠራል። የግልግል ዳኝነት አለ። እንዴት ነው የምናደርገው? እንዴት ነው የሚደረገው? በአሁኑ ሰዓት ማለት በአስተዳደር ውል ላይ እንደ ሌሎች እንደ መደበኛ ውል ላይ የሚፈራ ነው ወይ?
በድርድር ግልግል?
ትክክል ነህ አደራው። ይችኛው አሁን በጣም ወሳኝ ነጥብ ናት። ብዙ ጸሐፍቶችም በዚህ ዙሪያ ላይ ጥናታዊ ጽሁፍ ለማድረግ ይሞክራሉ እና እንግዲህ arbitrability ነው የምንለው በእንግሊዝኛ፣ ወይም ለግልግል ዳኝነት ክፍት ነው ወይ የአስተዳደር መስሪያ ቤት የሚሳተፉበት የፍትሐ ብሔር ውል በግልግል ዳኝነት ታይቶ እልባት ሊገኝበት የሚችል ነው ወይ ወይስ አይደለም የሚለው ነጥብ ነው። እንግዲህ በግልጽ ስናየው የፍትሐ ብሔር ሕጉ የአስተዳደር ውልን በተመለከተ የሚደነግጉ ድንጋጌዎች ምንም ያሉት ነገር የለም። አልከለከሉም፣ አልፈቀዱም። ነገር ግን የፍትሐ ብሔር ስነ ስርዓት ሕጉ አንቀጽ 315 ንዑስ አንቀጽ 2 ላይ ያስቀመጠው ነገር አለ። የአስተዳደር መስሪያ ቤት ውሎችን በተመለከተ በግልግል ዳኝነት አይቶ እልባት መስጠት አይቻልም የሚል ድንጋጌ አስቀምጧል። አሁን እንግዲህ ከዚህ ጋር ምናልባት እንደው አሁንም ሌሎች የህግ ምሁራን ጥናታዊ ነገሮችን የሚያስፉበት እንደተጠበቀው ነው። የእኛን ሀሳብ እናስቀምጥ፣ የግሌን ሀሳብ ላስቀምጥ እና አሁን የፍትሐ ብሔር ስነ ስርዓት ህጉ እንደሚታወቅ ከህንድ መሰለኝ translate የተደረገው፣ transplant የተደረገው ማለት የተተከለው። የፍትሐ ብሔር ህጉ ደግሞ ከፈረንሳይ ነው። ሁለቱ ደግሞ ፍጹም ተቃራኒ የሆነ legal system የሚከተሉ ሀገራት ናቸው ማለት ነው። ፈረንሳይ የ common law legal system ወይም ደግሞ የፍርድ ቤቶችን case መሰረት ያደረገ የህግ ስርዓትን የምትከተል ስትሆን ማን ህንድ፣ ፈረንሳይ ደግሞ በጽሁፍ ጋር መሰረት ያተደረገ የህግ ስርዓት ነው የምትከተል። እና ምናልባት እንደዚህ አሁን ግጭት የፈጠረ ሁለቱ ድንጋጌ ከተለያዩ ሀገራት የተተከለ ከመሆኑ አንጻር ነው። ነገር ግን የመሰረታዊ ጥሬ መብቶች መቀመጥ ያለባቸው አንተም እንደምታውቀው አደራው substantive law ዎች ላይ ነው ወይም ደግሞ ጥሬ ህጎች ላይ ነው መቀመጥ ያለበት። Procedural law ዎች ደግሞ ወይም ደግሞ የስነ ስርዓት ድንጋጌዎች ጥሬ ህጉ ላይ የተቀመጡ ጉዳዮችን ወደ ተግባር ለመቀየር የሚያገለግሉ ናቸው እንጂ በራሳቸው ድንጋጌ አይደሉም ማለት ነው። So ከዚህ የመነሻ መከራከሪያ ነጥብ ስናየው ምንም እንኳን በፍትሐ ብሔር ስነ ስርዓት ህጉ 315 ንዑስ አንቀጽ 2 ላይ የአስተዳደር መስሪያ ቤት የሚሳተፉባቸው የፍትሐ ብሔር ውሎች ለግልግል ዳኝነት ክፍት መሆን የለባቸውም ቢል እንኳን ራሱ የስነ ስርዓት ህግ ከመሆኑ አንጻር ጥሬ መብትና ግዴታዎችን ለማስቀመጥ የሚያስችለው ባለመሆኑ፣ እንዲሁም ደግሞ በፍትሐ ብሔር ህጉ ላይ በዚህ ጉዳይ ላይ ዝምታ ከመረጠ በሌላ አማርኛ ወደ ግልግል ዳኝነት ክፍት ቢሆኑ የተሻለ ነው የሚል እይታ አለኝ። ምክንያቱም አሁን አስተዳደር መስሪያ ቤቱ በፍትሐ ብሔር ውሉ ላይ ቢሳተፍም እንኳን እንደ አንድ single party ነው መታየት ያለበት። እንደ አንድ ግለሰብ፣ እንደ አንድ ተዋዋይ ግለሰብ ነው መታየት ያለበት። በእርግጥ የብዙሀንን ጥቅም ይዟል የሚል አንደምታ ቢኖረውም እንኳን ሌላኛው ተዋዋይ ወገን እግር ላይ ቁመን ስናየው ደግሞ equal bargaining power ወይም ደግሞ እኩል የመደራደር አቅም ሊኖራቸው ይገባል ነው። ስለዚህ በተለየ መልኩ መደበኛ የውል ግንኙነቶች ለግልግል ዳኝነት ክፍት ሆነው እያለ አስተዳደር መስሪያ ቤቱ ስለተሳተፈ ብቻ ለግልግል ዳኝነት ክፍት መሆን የለበትም መባሉ ጥሩ አይደለም የሚል አንድምታ አለኝ። ከዛኛው ከግለሰብ ጥቅም አንጻር ደግሞ ሆነን ስናየው ማለት ነው። ስለዚህ ክፍት ቢሆን የተሻለ ነው የሚል ምልከታ አለኝ። ምናልባት
እንግዲህ እዚህ የግልግል የአስተዳደሩና የግልግል ዳኝነትን በተመለከተ ገዥ የሚያደርገን እንግዲህ አሁን ባለው ሁኔታ ይሄ ጉዳይ አስገዳጅ ነው አይደለም የሚለውን ነው ማየት ያለብን። እንግዲህ የፌዴራል ሰበር ሰሚ ችሎት በቅጽ 22 በሰጠው ውሳኔ ይሄ ጉዳይ ተዋዋይ ወገኖች የውላቸው አካል ካደረጉት ካሁን በፊት የነበረው ምንድን ነው? በግልግል ዳኝነት አለመግባባቶች ሲፈጠሩ በግልግል ዳኝነት ለማየት ግዴታ ስለገባን ጉዳዩ ለፍርድ ቤት እንዲቀርብ አይገባም የሚለው መቃወሚያ ተቀባይነት እያገኘ ወደ ግልግል ዳኝነት ነበር የሚመራ የነበረው። አሁን ግን እንግዲህ እንደሚታወቀው የፌዴራል ሰበር ሰሚ ችሎት የሚሰጣቸው ውሳኔዎች በማንኛውም ባሉ እርከን ፍርድ ቤቶች ላይ አስገዳጅነት ስላላቸው በዛ መሰረት የውላቸው አካል ቢሆን እንኳን አይገደዱም በሚል በመቃወሚያነት የሚቀርበው ውድቅ ተደርጎ ወደ ፍሬ ጉዳይ እየሄደ ክርክር እየተደረገ ነው ያለው። እና አለመግባባትን በተመለከተ ግን በግልግል ዳኝነት ቢታይ ጉዳዩ ለተከራካሪ ወገኖች፣ ለመንግስትም እንዲሁም ውል የያዙ አካላትንም በተመለከተ ወጪ ቆጣቢ ነው የሚል አቋም ነው ያለኝ እኔ።
ትክክል ነው። አይ ጥሩ ነው። በተለይ እነዚህ የአስተዳደር ውሎች ላይ የግልግል ዳኝነት አፈጻጸም ሂደትን ስንመለከት የመንግስት መስሪያ ቤቶችን መብትና ጥቅም ይዞ የሚያስከብረው በክልል አቃቢ ሕግ መሰለኝ እስከ ዞን እስከ ወረዳ ድረስ ማለት ነው። ክስ ከመመስረቱም በፊት እንዲሁም ደግሞ ክስ ከተመሰረተም በኋላም ደግሞ የሚከለክል ነገር ስለሌለ ይሄ የግልግል ዳኝነቶቹ ባጭር የሚያስቋጩ፣ ጊዜን ወጪን እንትን የሚሉ ስለሆኑ እነዚህ ነገሮች የሚደገፉ ናቸው። ከህግም ከተለያዩ እንትኖችም የሚከለክል ነገር እንደሌለው ነው። ግን ሌሎች መስሪያ ቤቶች ለግልግል ዳኝነት ወይም ደግሞ ክስ ተመስርታቸው የፍርድ ቤት ውጤት እስከሚያመጣ ድረስ ከመጠየቅ ውጭ እንደ ማንኛውም እንትን የመንግስትን ጥቅም ለማስጠበቅ ድርድር ላይ የመቅረብ እድሉ ምን ይመስላል በአሁኑ ሰዓት? እንደው ዝም ብላችሁ በስራ አጋጣሚም በተለያዩ ነገሮችም ካሉ ለማለት ፈልጌ ነው።
እንግዲህ ድርድርን በተመለከተ ክስ ከመቅረቡ በፊትና በኋላ ብለን ማየት ያለብን አሁን ባለው ነባራዊ ሁኔታ አሁን አሁን እየተሞከረ ነው ማለት የፍርድ ቤቶቻችን በፍርድ ቤት የሚቀርቡ case ኦች ከስንት ጊዜ በኋላ ውሳኔ እንደሚያገኙ፣ ምን ያክል ወጪ እንደሚያስወጣባቸው ተከራካሪ ወገኖች ወይም አለመግባባት የፈጠሩት ተቋማት የመንግስትንም አስተዳደር መንግስትንም ጨምሮ ማለት ነው። መንግስት እንግዲህ ሲባል ውል የያዘው አካል፣ የሚመለከተው አካል ማለት ነው። እሱንም ጨምሮ ያ እየታየ ከክርክር በፊት ተቀራርበው ስብሰባ እየጠሩ ስብሰባ እየያዙ ጉዳያቸውን በእልባት የሚፈቱበት ሁኔታ እየታየ ነው። እንዲሁም ፍርድ ቤቶቻችንም ደግሞ ወደ arbitration እየመሩ የሚታየው ነገር መልካም ነው ብዬ
ያው ሰዓታችን እየተገደበ ስለሆነ ምንም ማድረግ ስለማንችል ነው እንግዲህ ያቋረጥኳችሁ። ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን በዚሁ ሊቋጭ ነው። ዛሬ የአስተዳደር ውል ምንነትን በተመለከተ፣ የአስተዳደር ውል ከመደበኛ ውሎችስ እንዴት ይለያል? እነዚህ ውሎች ሲፈጸሙ ህጋዊ ውጤታቸውስ ምንድን ነው? የአስተዳደር ውሎችን ስንጠቀም ወይም ደግሞ ውሎች ውጤታቸው እና የአስተዳደር ውል የሚሻሻልባቸው መንገዶችና ምናልባት የአስተዳደር ውሎችም ከእንግዲህ በኋላ በድርድር በግልግል ዳኝነት ሊፈጸሙባቸው የሚችሉበት መነሻ ምክንያቶች ምንድን ናቸው የሚለውን ነገር ከህግ ባለሙያዎቻችንና ከጠበቆቻችን ጋር ውይይት አድርገናል። እንግዲህ የዛሬው ፕሮግራማችን በዚሁ ይጠናቀቃል። እናመሰግናለን።